አማን፣ ሁለቴ ጌታን መቀበል ይቻላል ወይ? ጌታን አንድ ጊዜ ነው የምትቀበለው። ጌታን መቀበል የሚለው ቃል ራሱ ያስጠላል። By the way ጌታ ነው የሚቀበለው። ነገር ግን ሄደን ወደ እስልምናም ገብተን ሊሆን ይችላል። Even atheist ሆነን ሊሆን ይችላል። Or የትኛውም እንትን ውስጥ ድካም ውስጥ ተገኝተን ሊሆን ይችላል። ብቻ backslide ካደረግን በኋላ፣ ወደኋላ ከተመለስን በኋላ ስንመለስ ድጋሚ በንስሐ ነው የምንመለሰው እንጂ ዳግም ጌታን አንቀበልም። Okay። ስለዚህ ሁለቴ መቀበል የሚባል ነገር የለም ስላለው ኧረ ሌሎች
እሺ ትንሽ አስተምረኝ እንግዲህ እግረ መንገዴን ትንሽ አስተምረኝና ልሂድ።
ምን ላይ?
ስለ ጉባኤዎቹ አስተምረኝ እስኪ አንዳንድ ነገር አንተ የምታውቀው።
የየትኛውን ጉባኤ exactly? ብዙ ጉባኤዎች አሉ።
የቆስጦንቲኒያ፣ የኒቃያ እና የኤፌሶን ሶስቱን የምታውቃቸው ለምን እንደተሰበሰቡ ከመጀመሪያው ምን ሀሳብ ይዘው እንደተሰበሰቡ ምናምን እንትን የምትል ከሆነ እስቲ ንገረኝ።
እሺ፣ ጉባኤ ሲጠራ በሰዓቱ እጅ ላይ ያለ የሆነ idea አለ ወይ ያበጣበጠ ወይ ያስማማ፣ ብቻ current issue ላይ deal ሊያደርጉ ነው የሚሰባሰቡ። ሲሰባሰቡ ኖሮ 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 ይመጡና ድንገት የሆነ ነገር happen ሲያደርግ ኧረ እንሰባሰብና እናውራበት በዚህ topic ላይ እንደማለት ነው። እና then ጉባኤዎቹ በሙሉ ወደኋላ ነው እንትናቸው reference ኣቸውን የሚቀዱት ወደኋላ ነው። In a moment ለተፈጠረው ነገር ይሄ ምንድን ነው modern problem ምንድን ነው modern solution for modern problem ነው ምናምን የሚባል ነገር አለ። It's not የሆነ for recent problem recent solution አይደለም። For recent problem ካለፈው ነገር ላይ ያንን ነገር deduce አድርጎ ማምጣት የሚል አይነት mandate እንደሚከተሉ ነው ጉባኤዎችን ሳይ የማየው። በሰዓቱ ደግሞ በምንድን ነው ነገሮቹ happen ባደረጉበት ሰዓት ደግሞ contemporary word ኦችን ይጠቀማሉ። ወደኋላ የሌለ ግን በሰዓቱ ያለ contemporary word ኦችን ይጠቀማሉ። በደንብ ነው የሚጠቀሙት። ለምሳሌ ተነስቶ የነበረው heresy or እየበጠበጠ ያለው ጉዳይ ጨለማን ጨለማ አስገኘ የሚል ቢሆን፣ right now የፈጠርኩትን ነው እያወራ ያለሁት። ጨለማን ጨለማ አስገኘ የሚል ቢሆን ጉባኤው ምን አይነት መልስ ለመስጠት ነው የሚሄደው? ጨለማን ጨለማ አያስገኝም ብርሃን ቢኖር እንጂ፣ ብርሃን በሌለበት በዚያ ጨለማ ተገኘ አይነት ነገር ይላሉ ማለት ነው። So እንደዚህ አይነት recent የሆኑ quotation ኦችን or recent የሆኑ እዛው የተፈጠሩ ቃላትን በሰዓቱ የነበረውን idea convey ለማድረግ ይጠቀሙበታል እንጂ ያንን ቃል ወደኋላ ብትሄድ በዛ መልክ coin የተደረገ ሌላ ነገር ታገኛለህ ነው። Or ሌላ አባት የተናገረው or መጽሐፍ ቅዱስ ላይ ያለ። So ጉባኤዎችን ስንመለከት መጽሐፍ ቅዱስ ውስጥ የሌለ፣ ለምሳሌ በሰዓቱ coin የተደረገ ግን መጽሐፍ ቅዱስ ውስጥ ያለ፣ ወደኋላ ደግሞ 50 ዓመት ብትሄድ or ወደኋላ 100 ዓመት ብትሄድ የማታገኘው በሰዓቱ coin የተደረገ ግን መጽሐፍ ቅዱስ ውስጥ ያለው እነሱ formulate አድርጎ ያስቀመጡት ከብርሃን የተገኘ ብርሃን፣ ለምሳሌ የኒቂያው ጉባኤ ማለት ነው። ከብርሃን የተገኘ ብርሃን፣ what does mean ከብርሃን የተገኘ? በተለይ የተገኘ የሚለውንም ቃል ሲጠቀሙ በምን አውድ ነው የሚጠቀሙ ሲባል immediately ከጉባኤው በኋላ ያን ጉባኤ የጠሩ አባቶች ያንን word ምን እያሉ ይፈቱ ነበረ ነው። Okay፣ ስለዚህ ከብርሃን የተገኘ ብርሃን አሉ። Exactly 50 ዓመት ወደኋላ ብትሄድ ከብርሃን የተገኘ ብርሃን የሚል የተጠቀመ የለም። 100 ዓመት ብትሄድ ከብርሃን የተገኘ ብርሃን የሚል የተጠቀመ የለም። Okay፣ ከየት መጣ ነው ጥያቄው። ማን ነው ብርሃኑ ሲባል እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። Okay፣ ስለዚህ አሁን ከብርሃን ለሚለው አንድ ነገር አገኘን ማለት ነው። እግዚአብሔር ብርሃን ነው የሚል። የተገኘው ብርሃን ሲባል ደግሞ የተገኘው ላይ still ነው ያው ትርጉሙን ሄደን የምናገኘው ያንን ጉባኤ ጠርተው word ኡን formulate ያደረጉ ሰዎች እንዴት ተጠቀሙ በሚለው ነው የምናገኘው እንጂ አንደኛው ክፍለ ዘመን ላይ ቁጭ ብለን የተገኘ ማለትማ ቀድሞ አልነበረም፣ ስለዚህ ኢየሱስ ክርስቶስ አልነበረም፣ ስላልነበረ ተገኘ እያለ ነው የሚል አተካራ ውስጥ አንገባም ማለት ነው። እንዴት define አደረጉት? ያንን የተጠቀሙበትን ቃል ያኔ እንዴት define አደረጉት ነው። ስለዚህ epistemology ው በደንብ ይጠናል። የቃላቱ የመጡበት ደርዝ ይጠናል።
Then የተገኘ ብርሃን፣ okay፣ የተገኘ ብርሃን፣ ብርሃንን የተገኘ አድርጎ አምጥተውታል። Okay፣ የተገኘ አድርጎ አምጥተውታል። ስለዚህ ኢየሱስን የተገኘ ብርሃን በሚመስል መልክ or በሆነ መልክ መጽሐፍ ቅዱስ ውስጥ የተቀመጠበት ቦታ አለ ወይ? አዎ አለ። የቱ ጋር? ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ለሰዎች ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። Okay፣ በዓለም ሳለሁ የዓለም ብርሃን ነኝ። Okay፣ ከአብ ወጥቼ መጥቻለሁ። Okay፣ ስለዚህ ከብርሃን በእርሱ ዘንድ ጨለማ ከሌለው የወጣ ብርሃን፣ እውነተኛው ብርሃን ለሰዎች ሁሉ የሚያበራ። ስለዚህ ያሉ ሀሳቦችን ነው coin አድርጎ statement አድርጎ ያለፉት። እንደዛ ባይሆን ባዕድ አያረጉንም ነበረ ነው፣ አይገዙንም ነበረ። Okay፣ አይገዙንም ነበር። እንደ ማሰሪያ አንቀጽ አድርጎ Christendom ን አይይዙትም ነበር መጽሐፍ ቅዱስ ላይ install ባይደረግ ኖሮ። So okay፣ ቀይ እያበራብኝ ነው እኔ ጋ፣ ይሰማችኋል? ምዕመናን? እኔ ጋ ቀይ እየበራ ነው። ይሰማችኋል? ይሰማል? እሺ፣ ጃቢር ይሰማል? እሺ፣ ይሰማል፣ ይሰማል። እኔ ቀይ በርቶብኛል። እሺ። ቀይ እየበራ ስለሆነ ምናልባት አንዳንዴ ቁርጥ ያደረገውና አውርተን አውርተን አውርተን። መልካም። ስለዚህ እሺ፣ ስለዚህ እነዚህ እያንዳንዱ ጉባኤዎች የተጠሩበት ዓላማ አለ፣ specific ዓላማ አለ። Christological ጉባኤ፣ then specifically ደግሞ person of Christ ምን ይመስላል፣ ምን ብለን እንጥራው የሚል፣ ከዛ ደግሞ Trinitarian የሆነው፣ በተለይ የኒቂያው more of Trinitarian የሆነውን ነው። Okay፣ Trinitarian የሆነውን ይናገራል ነው። So የኮንስታንቲኖፕሉ ላይ አምጥተውታል። Just በተለይ Father Son ላይ more focus ያደረገ ነው። Father Son ላይ focus ያደረገ ነው። ኋለኛው ደግሞ መንፈስ ቅዱስን ይከትና more Trinitarian ያደርጋል። More Trinitarian ያደርጋል። እና ሁለቱ ጣምራ ጉባኤዎች ደግሞ still now የመጀመሪያው መልሶ ከማጽናት አንጻር የተጠሩ ጉባኤዎች ናቸው። So ከመጽሐፍ ቅዱስ ሀሳቦቻቸውን deduce ከማድረጋቸው አንጻር ባዕድ ሊያደርጉን ይችላሉ። ግን በሰው የተጻፉ መጽሐፍ ቅዱስ ስላልሆኑ፣ በሰው የተጻፉ እንደመሆናቸው አንጻር ደግሞ still objection ኖች ሊነሱበት ለክርክር ክፍት የሚሆኑባቸው ቦታዎች ይኖራሉ። አሁን ለምሳሌ as a evangelical የኒቂያው የመጀመሪያው ጉባኤ ማለት ነው፣ የ325ቱ እዛ ላይ ያለውና ከዛ ላይ የተጠራው ሁለቱ ጉባኤዎች ላይ የ word difference ም ስላለ ማለት ነው። በኋላ ላይ የተጨመሩ and ቀድሞም የነበሩ ግን በጉባኤ ደረጃ ጉባኤ ተብለው የሚጠሩ እዛ ላይ ለ discussion የሚመጡ አሉ። ካቶሊኮች ለምሳሌ ከኒቂያው ጉባኤ በኋላ ከአብ የሚወጣ የሚል አለ አይደለ? መንፈስ ቅዱስን እና ከአብ በሚወጣ የሚለበትን part ላይ ፊሊዮኬ የሚለውን ጨመሩ ማለት ነው። ፊሊዮኬ ማለት ከአብና ፊሊዮ ማለት ልጅ ማለት ነው። ፊሌ ማለት እና ከአብ እና ከልጁ ማለት ነው። ፊሊዮኬ ማለት እና ልጁ እንደማለት ነው በላቲን። ስለዚህ ያንን ጨመሩበት። Then East እና West ኡ ለሁለት ተከፈለ። Okay፣ አብዱል ሐኪም በደቂቃ ቢሆን አይሻልም ወይ? ምን debate ነው እንደገባ ነው። እና so አሁን point of discussion ሆኖ ቀጠለ ማለት ነው። Filioque point of discussion። ስለዚህ ፊሊዮኬን የሚቀበሉ ፕሮቴስታንቶች አሉ። And ያንን የተቀበሉ ደግሞ even በኦርቶዶክስ side ያሉ free። Okay። ስለዚህ ለ point of discussion ክፍት ሆኖ የሚቀመጡ አሉ ማለት ነው። ይገዙናል፣ እንደ ecumenical council የሆኑት ይገዙናል። ግን still now በሰዎች ስለሆነ articulate የተደረጉት further discussion ኖችም still ይቀጥሉበታል። ግን እነዛ common ያደርጉናል ነው ዋናውን በሰዓቱ የነበረውን Christendom mind ን or በክርስትና ውስጥ ያሉ point of discussion ኖቹ እንዳሉ ነው። ጃቢር።
እሺ፣ ግን እስቲ አንዳንድ ጥያቄዎች ልጠይቅህ። ያው ያንተን መረዳት ለማወቅ ነው፣ actually ለመከራከር አይደለም። ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ ሲል ምን ማለቱ ነው? ማለት ወጥቼ ነው የመጣሁት ማለት ምኑ ነው የወጣው? ማለት ምኑ ነው ወጥቶ የመጣው ወደ ምድር?
ሁለት ትርጉም ይኖረዋል። ሁለቱም ያስኬዳል። ሁለቱም ያስኬዳል። አንደኛው ስልጣንን ሊያመለክት ይችላል ነው። Just primary to face value ያለው ትርጉም ከአባቴ ዘንድ ብዙ ነገር አሰማኋችሁ የሚለው ነገር ስላለ፣ ሌላው በራሱ ስም ቢመጣ ትቀበላላችሁ፣ እኔ በአባቴ ስም መጣው የሚል ነገር ስላለ ማለት ነው። So ስልጣኑን ሊያመለክት ይችላል። ሁለተኛው generation ን ሊያመለክት ይችላል። እኛ eternal generation የምንለው። So generation wise ስናወራ ደግሞ ከዘላለም በፊት ያለ ነገር ደግሞ እያወራን ስላለ time፣ space እና matter በምንም ታምር አይገባበትም። ስለዚህ ያ ወጥቼ የሚለው ለምሳሌ ከፀሐይ የፀሐይ ብርሃን ይወጣል። ስለዚህ ፀሐዩ የፀሐይን ብርሃን አልቀደመም፣ የፀሐይ ብርሃን ደግሞ ፀሐይን አልቀደመም። ሁለቱም እኩል ናቸው፣ ግን ከፀሐይ ነው የሚወጣው አይደለ? ያ sun ray ከፀሐይ ነው የሚወጣው። ያ ray ደግሞ ወጥቶ በመምጣቱ በጊዜ ከፀሐይ አይከተልም፣ right? በጊዜ አይከተልም፣ still ከውስጡ ነው የሚወጣው። ስለዚህ ምንን ያመለክታል ሲባል that sun ray is part of የዛ sun ነው፣ የዛ ፀሐይ part ነው ይሄኛው sun ray። ስለዚህ ምንድነው generation ን ያሳያል ብለን እንጠራለን። Or ትውልድን፣ ትውልድ የአማርኛ ቃል ነው አይሆንም። በእንግሊዝኛው ለ Holy Spirit procession ብለን የምንጠቀመው ለልጁ ደግሞ generation ብለን እንጠቀማለን ነው። ስለዚህ relationship ን ለማመልከት የሚመጣ ነው። ከአባት የወጣ ነው። ከአባት የወጣ ነው። ምኑ ነው የወጣው ሲባል፣ okay ቀጥል።
እሺ፣ እንትን አሁን እዚህ ያልከኝ ነገር ልክ ነህ። አሁን ከፀሐይ ላይ ብርሃን ሲወጣ ማለት ነው። ብርሃኑ ግን የፀሐዩ አካል ነው አይደለ? ብርሃኑ ከፀሐዩ ጋር አይለያይም፣ ወይ ከሙቀቱ ጋር ወይ ከክብነቱ ጋር፣ ብቻ ከፀሐይነቱ ጋር ግን አይለያይም።
ግን ፀሐዩን አይደለም።
ግን አዎ፣ ብርሃን ነው፣ ብርሃን ነው፣ የፀሐዩ ብርሃን ነው።
ፀሐዩን ደግሞ አይደለም።
ገባኝ። ግን ኢየሱስ ክርስቶስ ወጥቶ ከአብ ሲመጣ ራሱን የቻለ አብ ያልሆነ ራሱን የቻለ person ነው ማለት የተነጠለ አብ ያልሆነ ከአብ ጋር የተለያየ ሌላ person የሆነ እንትን ይሆናል። እና ይህንን ነገር ከዚህ ጋር እንዴት ታስታርቀዋለህ? ምክንያቱም ብርሃን ከፀሐይ ሲወጣ Already ከፀሐይ ተነጥሎ አይደለም።
ምንም የጣላ ነገር የለውም። እኮ ብያለሁ እኮ፣ ብርሃን ከፀሐይ ሲወጣ ከፀሐይ የተነጠለ አይደለም፣ ፀሐይንም አይደለም፣ ግን የፀሐዩ part ነው አይደል? ፀሐዩን አይደለም ግን የፀሐዩ part
እኮ የፀሐዩ part ነው ግን አዎ እኮ። ስለዚህ ወልድ የአብ part ነው እንዲህ ከአብ የተለየ ሌላ የሆነ ራሱን የቻለ person አይደለ? ራሱን እኔ ብሎ የሚጠራ።
እኮ ነኝ ብሎ ይጠራል። ግን ምኑ አሁን ለምሳሌ ብርሃን ብርሃን ነኝ ብሎ ይጠራል እንጂ ፀሐይ ነኝ ብሎ አይጠራም አይደለ?
እኮ ግን የፀሐዩ ባህሪ ነው ይሄ እኮ፣ ተረዳኸኛ? ራሱን እኔ ብሎ መጥራት አይችልም።
እኮ ስለዚህ ደግሞ
ለምን ሲባል ከፀሐይ ተነጥሎ ራሱን እኔ ማለት አይችልም።
አይ Completely እንዲመሳሰል እያደረግን ያለው።
ባህሪ ነው።
አዎ፣ አሪፍ አሪፍ። ከፀሐይ ተነጥሎ ራሱን ሊጠራ አይችልም በባህሪ።
እኔ ማለት አይችልም።
ልክ እንደዛ ክርስቶስ ኢየሱስም ከ divinity ተነጥሎ ራሱን ሊጠራ አይችልም። መለኮት ነው፣ አለቀ። መለኮትነቱን ነው refer ሊያደርግ የሚችለው።
Okay፣ ስለዚህ እዚህ ጋር እንዴት እንደሆነ ብቻ አልገባኝም። እሺ ችግር የለውም። ኢየሱስ ክርስቶስ ራሱን ችሎ አምላክ አይደለም? ምናልባት ራሱን ችሎ
ራሱን ችሎ አምላክ፣ ራሱን ችሎ ማለት ከአብ የተለየ አምላክ
ማለት በቃ አሁን ኢየሱስ ክርስቶስ እኔ ብሎ ራሱን መጥራት የሚችል person ነው አይደለም?
እሺ እንደዚህ ላምጣልህ። ምናልባት በዛ መልክ እያልክ ከሆነ እኔ ሰብአዊ ፍጡር ነኝ። ራሴን ችዬ አማን ሰብአዊ ብዬ ልጠራ እችላለሁ አይደል?
ትችላለህ።
ጃቢር ሰብአዊ ፍጡር ነህ። ራስህን ችለህ ሰብአዊ ፍጡር ጃቢር ነኝ ብለህ ልጠራ ትችላለህ።
ትክክል።
At the end of the day ሁለታችንም refer እያደረግን ያለ ነው አንድ essence ነው አይደል? አማን ከጃቢር የተነጠለ ሰብአዊነት
አዎ፣ ግን ያ essence የየራሳችን ነው።
No፣ አንዱን essence ነው እንጂ share የምታደርገው።
ያው ግን የየራሳችን
በ person ደረጃ፣ አዎ፣ በ person ደረጃ የየራሳችን ነው። ጃቢር ጃቢር ነው፣ አማን አማን ነው። ግን ጃቢር ጃቢር ሆኖ አማን አማንነቱን ሳይለቅ ሁለቱም common የሚያደርገው ምንድን ነው?
No. No. Common የሚያደርገን አንድ አይነት ያደረገን ነገር ለቁጥር ሳይሆን ለአይነት ነው። Understand ካረከኝ ለምሳሌ አንተ ሰው ነህ፣ እኔም ሰው ነኝ።
Thank you። ያዘው በቃ ያዘው።
ተረዳኝ። አንተም ሰው ነህ፣ እኔም ሰው ነኝ።
መጥቶልኛል። በቃ አይነት ብለሃል አይደለ? አይነት የሚለውን theological word ኡን ተጠቀም እስኪ። በአማርኛ አይነት ያልከውን theological word ኡን ተጠቀም።
እኮ አይነት አሁን ለምሳሌ ልንገርህ፣ አይነት ማለት ለምሳሌ ቆይ አንዴ።
አይነት ለሚለው theological word ኧን ተጠቀም አለው፣ ራሱን የቻለ word ስላለው ማለት ነው። አይነት የሚለው።
አንድ ደቂቃ አስጠኛ ማኑ መጣው። አንድ ደቂቃ። ያው እና ወደ ጥያቄ ወደ እንትኑ ስንሄድ አሁን ለምሳሌ እኔ እናንተ አንድ አይነት ባህሪ ያለን፣ ሰው የሚባል ባህሪ you got me፣ ሰው የሚባል ባህሪ ሰው ከሚባል ባህሪ ውስጥ ነው የተቀዳ ነው። ግን እኔ አንተ ላይ depend ሳልሆን ራሴን ችዬ ሰው ነኝ። ሰው የሚባል ባህሪ ያለኝ ምናምን። ግን እኔ እናንተ በባህሪ አንድ የምንሆነው አንድ አይነት ስለሆነ ነው። አንተም ሰው የሚባል ባህሪ አለክ፣ እኔም ሰው የሚባል ባህሪ አለ እንጂ የሆነ ሰውኛነት ከሚባል ነገር ላይ ታቅፈን አንድ ላይ ያለን እንትኖች አይደለም። ይህንን ባህሪ አንድ ላይ ስለያዝን እኔም ራሴን ችዬ ሰው ነኝ እላለሁ፣ አንተም ራስህን ችለህ ሰው ትላለህ። ግን እኔ እናንተ ባህሪያችን አንድነት ስለሆነ በባህሪ ወይ ደግሞ በምንነት አንድ ነን እንላለን። እና ልክ ስላሴ ላይ ወይ ስትመጣ ወይ አብ ወልድ መንፈስ ቅዱስ ላይ ስትሄድ ባህሪ ያላቸው ይሄ አምላክነት ወይ ደግሞ መለኮት ተረዳኛ። እና ከዚህ ነገር አንጻር ወልድ ራሱን ችሎ እኔ አምላክ ነኝ ማለት አይችልም ወይ? ይሄ ነው ጥያቄ።
ራሱን ችሎ የሚለው ቃል ነው አሁን እኮ መተንተን ያለበት። ለምሳሌ
አዎ ላስረዳክ አሁን ባወራሁት ከፈለክ።
እሺ።
እኔ አሁን ራሴን ችዬ ሰው ነኝ እላለሁ። አንተ አታስፈልገኝም ወይ ሌላ ሰው እኔ ራሴን ችዬ እኔ የምል የራሴ እውቀት ያለኝ፣ የራሴ ፍቃድ ያለኝ፣ የራሴ እስትንፋስ ያለኝ ሰው ነኝ። ለምሳሌ።
ስለዚህ in reference to something አይደለም የምጠራው ነው።
ከዚህ አንጻር
ከሆነ reference አንጻር አይደለም የምጠራው።
አልገባኝም።
እኔ ራሴን ችዬ ሰው ነኝ እላለሁ። ራሴን ችዬ ሰው ነኝ እላለሁ። ስለዚህ አማን አያስፈልገኝም ያንን ነገር እንትን ለማለት አይደለ? ከአማን አንጻር አይደለም የሚፈታው ነው። በቃ ጃቢር ጃቢር ነው።
ያው ለምን የራሴ እውቀት፣ የራሴ ፍቃድ እና የራሴ እስትንፋስ ስላለኝ ማለት ነው።
ሰውነት አለ።
የራሴ person የሚባለው ነገር እነዚህን ያሟላ አይደለ? ስለዚህ አንድ ነገር የራሱ እውቀት ካለው፣ የራሱ ፍቃድ ካለው፣ የራሱ እስትንፋስ ካለው ማንም ሳያስፈልገው ራሱን ችሎ እኔ ማለት ይችላል፣ ወይ ደግሞ እኔ ይሄ ነኝ ማለት ይችላል። እና I think ሀሳቤን ካገኘው እና ወልድ ከዚህ አንጻር ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ?
ያ እንትን ነው I think
ያለ አብና ያለ መንፈስ ቅዱስ ማለት ነው።
Yeah፣ አሁን ጥያቄው እንትን ነው የሚባለው። I think logic አለው። ስሙን ረስቼዋለሁ። Mute አድርጎ አንዴ ድምፅ አለ የሚገባ።
እሺ።
Logic ላይ ስም አለው። አሁን እያልክ ያለው ነገር ለምሳሌ አምላክ ባይኖር ብለህ ልጀምር አትችልም። አንድ የሚሆን ሶስት የሚሆን okay፣ የሆነ አምላክ ባይኖር ብለህ አሁን በአንተ existence ውስጥ አምላክ ባይኖር ለምሳሌ ብለህ መጀመር አትችልም። በቃ ይዘጋል፣ እዛ ጋር ይዘጋል። ባይኖር ብለህ ቀጥሎ የምታወራው ነገር የለም። መጽሐፍ ቅዱሳችን የአብን presence፣ የወልድን presence፣ የመንፈስ ቅዱስን presence አንዱ ከአንዱ በተነጠለ መልኩ or independently ያለ ሁለቱ ማለት አንዱ ያለ ሁለቱ፣ ሶስተኛው ያለ ሁለቱ፣ መካከለኛው ግራና ቀኝ ካሉት ውጪ ተደርጎ ሊወራለት አይችልም ነው እያልኩ ያለው። ልክ ለምሳሌ አንዱን አንስተህ ስታወራ አሁን አምላክ ባይኖር ብለህ argument ራሱ መጀመር እንደማትችሉላ ማለት ነው። እኔ ከ Christian point of view ተነስቼ ከሆነ ማወራው፣ okay፣ ከ Christian point of view ተነስቼ ከሆነ ማወራው አብ ምንድነው መንፈስ ቅዱስና አብ ባይኖሩ ብዬ መጀመር አልችልም። አላህ አርሹ ላይ ባይኖር ብለህ መጀመር ትችላለህ?
አማኑ ቆይ ጥያቄ ላስተካክልልህ።
እስቲ አስተካክለው።
ላስተካክልልህ። ባይኖሩ ሳይሆን አሁን ለምሳሌ አንተ ኖርክም አልኖርክም ያለ አንተ ምንም አይነት አንጻራዊ ነገር እኔ ራሴን ችዬ መቆም ሰው ነኝ ማለት እችላለሁ። አንተ ኖርክም አልኖርክም ማለት ነው። አብ ወልድ መንፈስ ቅዱስ ለምሳሌ ወልድ አብና መንፈስ ቅዱስም እያሉ ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ ወይስ ከእነሱ ጋር የተያያዘ ነው? እነሱ ላይ depend የሆነ ነው?
አሁን ራሱ ይኸውልህ ከ dependency አንጻር እኮ አይደለም። ለምሳሌ አንተ ራስህን ችለህ ለምሳሌ just ዓለማችን ላይ impossibility ውን ላሳይ። የመጀመሪያው አንዳንድ ከ impossible የሆኑ reasoning ኦች ነው ተነስተህ እያወራ ያለው። ለምሳሌ ክርስትናው እንደውም አሪፍ ይመልሳል፣ አሪፍ ይመልሳል። እዛ ጋር አዳም ብቻውን ነበረ። Reference ወደ ግራም ወደ ቀኝም ሳሰጠው ማለት ነው አይደል? በቃ ብቻውን ነበረ አለ። ሰውም ነው የሰውነት ባህሪም አለው አይደለ? ሰውም ነው የሰውነት ባህሪም አለው። ሔዋን ከመጣች በኋላ with respect to ሔዋን ተብሎ ለአዳም የሚሰጥ አዲስ ባህሪ አልተጨመረለትም። ያ አዳም ያለው ባህሪ ነው የሔዋን ሆኖ የሚቆጠረው ነው። That's it። ሔዋን ስለመጣች With respect to ሔዋን አዳም የሆነ nature ኡ ተብሎ የሚወራለት ነገር የለም። አሁን የኔንና የአንተን አድርገህ ስላወራ ማለት ነው። የለም፣ በቃ አንዱ human nature ነው እያወራ ያለው። ልክ እንደዛው ክርስቶስ independently ራሱን ችሎ በቃ ምንም respect to ሳይኖረው or ከምንም አንጻር ወደ ግራና ወደ ቀኝ ሳታመሳክር ራሱን ችሎ already divinity ውን እያወራን እኮ ነው ያለ ነው። እንዴት ነው ራሱን ችሎ ሊባልለት የሚችለው? ምክንያቱም አንድ essence ን እያወራን ስላለ፣ ሶስቱም አካላት share የሚያደርጉት አንድ essence ን እያወራን ስላለ ማለት ነው። በአጭሩ የሔዋን መምጣት በ essence ደረጃ ከአዳም አንጻር የሚቀይረው ምንም ነገር ከሌለ አሁን በክርስትና ውስጥ የምናውቀው የአብ ወልድ መንፈስ ቅዱስ የምንለው የዛ አንዱ መለኮት ከአብ አንጻርም ከወልድ አንጻርም ከመንፈስ ቅዱስ አንጻርም የሚቀይረው የ person ኦቹ በመኖራቸው ምክንያት የሚቀይረው አንድ essence የለም ነው። የለም ማለት ሔዋን መታ የምትቀይረው essence የለም፣ or refer የምታስደርግለት ነገር የለም። ስለዚህ ብቻውን ራሱን ችሎ ሊባል የሚችል ነገር የለም። ምክንያቱም already refer የሚደረግ essence የሚባል ነገር ስላለ፣ essence የሚባል ነገር ስላለ ማለት ነው። Then እዚህ ላይ ልምጣልህ። ምናልባት አንዱ ከአንዱ with respect to ብለን ልንጠራ ቢያስፈልግ ኖሮ ራሱን ችሎ ሊጠራ አይችልም ወይ ተብሎ ሊጠራ ከተፈለገ አንተ በምትልበት የአብ essence different ነው መሆን ያለበት ከወልድ። ከዛስ ወልድ ምን ይላል ማለት ነው? ሲጀመር እኮ አንመሳሰልም፣ ያው አምላክ ነን። ይሄም polytheism ውስጥ ያለው ማለት ነው። Polytheism ውስጥ or ይሄ Greek Roman ውስጥ ያለው የጣዖት አምልኮ ውስጥ ያለው ዚዩስ አለ፣ ሌሎች አማልክት አሉ፣ higher god አለ፣ lower god ኦች አሉ ምናምን። ሁሉም deity ናቸው አይደል? ሁሉም deity ናቸው። ግን ምን አይነት deity? Deity ነቱ the same የሆነና ምን አይነት deity ሲባል higher deity፣ የ flood deity፣ የልምላሜ deity፣ የፀሐይ deity፣ የእውቀት deity፣ deity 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 እያለ ይቀጥላል። ስለዚህ አሁን respect to የሚለው እነሱ ጋር ስናመጣ መልሱ እናገኛለን። ስላሴ ውስጥ ግን ማምጣት አንችልም። ምክንያቱም አንድ essence ብቻ ስለሆነ እየተወራ ያለው። የዚዩስ essence እና በስቶይኮች ውስጥ ይመለክ የነበረው መለኮት essence የሁለቱ የተለያየ ነው። Okay፣ የተለያየ ነው። የኤሬስ essence እና የዚዩስ essence ይለያያል። የሌሎቹ deity ተብሎ የሚጠሩቱ essence ይለያያል። ግን ምን የሚል ስም ይሰጣቸዋል? መለኮት የሚል ስም ይሰጣቸዋል። ዚዩስን ከኤሪየስ ነጥለህ independently ልታወራለት ትችላለህ ወይ? አዎ ትችላለህ፣ ትችላለህ። አርጤምስን ከሌሎች አማልክት ከነበሩት competitive አማልክት ነጥለህ፣ አማልክት አማልክት ናቸው ሁሉ በሆነ essence ፈጣሪና አስገኝ ተብሎ ይታመናሉ። Then ነጥለህ አንዱን አንዱን ብለህ በእነሱ aspect ልታወራ ትችላለህ። በእነሱ aspect ልታወራ ትችላለህ። ይሄኛውን ግን እንዴት ነው ልታወራ ማትችለው ሲባል ነጥለህ ልጁን ራስን ችለህ ሊባል አይችልም። ምክንያቱም ራስን ችለህ የሚባል ነገር የለም፣ አንድ essence ስለሆነ ያለው። አብን ራስን ችለህ አምላክ ተብለህ ልትጠራ ትችላለህ የሚል አይነት approach ሊመጣለት አይችልም። አንድ essence ስለሆነ ያለው። ለዚዩስ ግን ማምጣት ትችላለህ። የዚዩስ የሚጠራበት የ deity ስሙም ራሱን የቻለ ነው። አርጤሚስ የምትጠራበት ራሷን የቻለ ነው። Ancient Greek እና Roman culture ውስጥ ያሉት በሙሉ ራሳቸውን የቻለ የ deity ነት መገለጫ ስላላቸው፣ but this one is አንድ essential የሆነ essence ነው እየተወራ ያለው፣ which is የአብም የሆነ የወልድም የሆነ የመንፈስ ቅዱስም የሆነ። ስለዚህ ራስን ችለህ ሲባል what about አብና ወልድ ራስን ችለህ ተብሎ ሊወራለት አይችልም ነው ባጭሩ፣ አይችልም። እሺ እንትኑን አንድ step ላምጣ።
እሺ እንትን አማኑ አሁን እሺ
አይ ነው አይ ነው ቆይ አንዴ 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 just 30 ሰከንድ ላምጣልህ የኛውን አንተ ባልክበት መንገድ ራስህን ችለህ ሰው ነኝ ተብለህ ልትጠራ አትችልም። አንተ አሁን አንተ ባመጣው አትችልም።
እችላለሁ። ለምን አልችልም? እችላለሁ።
ምክንያቱም አንተ ብቻህን ሰው ስላልሆንክ ማለት ነው።
ለምን? No፣ አይ እኔ ሰው ነኝ። ራሴን ችዬ ሰው ነኝ።
ሰው ነህ፣ ግን ራስን ችለህ ማለት የአንተ reference የሚባል ነገር የሌለው፣ okay፣ አንተን የሚመስል የሌለ ራስን ችለህ በቃ ራስን ችለህ በቃ ጃቢር ጃቢር ነው ተብሎ ሊወራልህ አይችልም። ምክንያቱም ጃቢር አንተ የምታሟላውን character በሙሉ የሚያሟላ አንድ ሰው አለ በዛ በኩል፣ ሰውነትንና ያ የሰውነትን essence የሚያሟላ ስላለ። ስለዚህ ራሴን ችዬ ብለህ አንተ እንኳን ልታወራ አትችልም። አይደለም ለመለኮት attribute ልታደርግ፣ አንድ መለኮት ተብሎ ለሚጠራው ለዛ attribute ልታደርግ። ስለዚህ አንድ ኤሴንስን የሚጋሩ 1000 ሰዎች ስላሉ 560ኛው ሰውዬ ራሴን ችዬ ብሎ ሊያወራ አይችልም ከ520ኛው ሰውዬ አንጻር። ምክንያቱም እነዛ በሙሉ 1000ዎቹ the same የሆነ አንድ essence ውስጥ ስለሆነ ያሉት።
ወደ አብ ወልድ መንፈስ ቅዱስ ስናመጣም is the same, one deity, one essence, then አብ ወልድ መንፈስ ቅዱስ እኩል የሚጋራው or እኩል attribute ተደርጎ የሚሰጣቸው። ስለዚህ independently የሚለው attribution በራሱ አይመጣለትም ነው የኔ point።
እንትን አማኑ፣ አሁን ጥያቄ ምን መሰለ፣ I think ጥያቄን አላገኘሁም። እኔ ያንተን ሀሳብ ተረድቼዋለሁ። ግን አሁን ለምሳሌ አብ ወልድ መንፈስ ቅዱስ አንድ መለኮት አላቸው ሲባል በቁጥር ነው ወይስ በአይነት ነው?
እስካሁን አላገኘሁም። እሺ ቀጥል።
አንድ መለኮት አላቸው ሲባል
ቁጥሩም አይነቱም፣ ቁጥሩም አይነቱም።
ምን አልከኝ አማን? ቁጥርም አይነቱ ቆይ እሺ አንዴ።
ቁጥሩም አንድ ነው፣ አይነቱም አንድ ነው። ቁጥሩም አንድ ነው፣ አይነቱም አንድ ነው። የእስራኤል አምላክ ያህዌ ያለው character ነው የሚወራለት። አለቀ በቃ ከያህዌ አንጻር ብቻ ነው የሚወራው። ስለዚህ ያህዌ እሺ፣ ቀጥል።
እዚህ ወደ ሀገር ውስጥ እናምጣና ሲርቅ ስለማይገባቸው ነቢይ ደምሳሽ አሁን
ቆይ ጃቢር አንዴ።
ነቢይ ደምሳሽ ሲናገር ከእምነታቸው መሰረት አንዱ አንድ አምላክ አለ ብሎ ማመን ነው። ስለዚህ ነቢይ ደምሳሽ ሙስሊም ነው ማለት ነው።
አልሐምዱሊላህ። መልካም፣ mute አድርጉ ሌሎቻችሁ። ኤንአርኬ የእግር ኮቴ ደስ ይላል። Mute አድርጉ። የእግር ኮቴ ድምፅ ደስ ይላል። ኤንአርኬ mute አድርግ። እሺ ድምፅ አለ ጃቢር።
አማኑ፣ ሌላ ቀን በቃ ልምጣ። አንደኛ ኔትወርክ እያስቸገረኝ ነው። ሁለተኛ ነገር እንግዶች ተሰበሰቡብን። መጀመሪያ የነበረው conversation ተመችቶኝ ነበር።
Okay፣ ችግር የለውም። እሺ። ከሰሞኑ ሀዘን ላይ ስለሆነን እንግዲህ በትምህርት መልክ አልገባም።
እኔ like
እኔ የመምጣት ፕላን አለኝ።
በቃ ችግር እንዲህ ስገባ አንዳንዴ እመጣለሁ። ስመጣ እንዲህ friendly እናወራለን።
ብቅ በል።
እንትን እንግዶችም ስላሉ ከነሱ ጋር እንትን የእነሱን ቦታ ላለመያዝ ድንግል ማርያም የወለደችው ብለን ያቆምነው እንዳትረሳ አስምርበት። እና እኔም እንድዘጋጅበት የምፈልገው የምጠይቀኝ ጥያቄ ካለ ጠይቀኝና ተዘጋጅቼ ልምጣ።
Yeah፣ እኛ እንወርዳለን። አንተ ቀጥል ከአማኑ ጋር። አኪ ሁላችሁ ውረዱ።
አይ ኔትወርክም እያስቸገረኝ ስለነበረ ነው።
አማኑና ጃ ቀጥሉ።
ለዛ ነው።
የማይሞላልህ ሰው እኮ ነው አንተ። ችግሩ አይሞላልህም።
አይ this much negative ትሆኛለሽ ማማ፣ ይገርማል።
ተው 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 ተው። እሺ ሌላ ቀን እንቀጥላለን።
እውነት ሁል ጊዜ እኔ አማን ሁል ጊዜ እኔ ላይ negative ናት።
እኛ
እኔ አንድ ቀን ራሱ ሰድቢያት አላውቅም። ቤቴ ራሱ ልትወያይ ስትመጣ በስነ ስርዓት ነው ማስተናግዳት ማለት ነው።
ሰደብኩ አልሰደብኩህም ጃ እንዴ?
እኔ አይደለም፣ you are too negative ለእኔ።
ምን ሰደብኩ?
አይ ሰድበሽኛል አይደል? ለእኔ negative ነሽ ሁሌ፣ የሆነ ነገር negative ነሽ ሁል ጊዜ ማለት ነው። እና be positive፣ ማንንም አይጎዳም። ምንም ሰድቤሽ አላውቅም።
Okay ቆይ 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 back and forth ከሚሆን፣ back and forth ከሚሆን፣ እሺ ጃቢር ቅድም ምክር መክረኸኛል።
እኔ አንድ ቀን አስቀይሜሽም አላውቅም።
I love you so much እና እኔም ልምከርህ
እሺ ምከረኝ አቢ፣ ደስ ይለኛል።
ፈቃደኛ ከዛ ጨርስና ሌላ ቀን እንቀጥላለን።
አዎ
እሺ mute አድርግ።
እኔ ትዕቢተኛ በመሆን አላምንም፣ ጎንበስ በማለት ነው የማምነው። እና ቀጥል፣ ችግር የለም፣ ደስ ይለኛል።
እሺ thank you ጃቢር። እኔ እንደ ወንድም መክርህ እንግዲህ I think ከክርስትና ነው ወደ እስልምና የሄድከው እና more satisfying, totally satisfying በሚለው ሳይሆን more satisfying ስለሆነ or የነፍስን ጥያቄዎች ምናልባት ስለመለሰልህ ሊሆን ይችላል። Or የነፍስ ጥያቄዎች ላይ better የሆነ approach ያለው እስልምና ነው ብለህ ስላሰብክ ሊሆን ይችላል የሄድከው። እና I know እኔ ቤት ገብተም ጥያቄ ስጠይቅ ሰማ ነበረ። ሌላው ቤትም ኦርቶዶክሳውያን ወንድሞች እህቶች ቤትም ገብተህ ስጠይቅ ስትወያይ ምናምን እሰማ ነበረ። እና ወደ ኢስላም convert ባደረክበት ቅጽበት ነው ልክ እኛ ቤት የመጡ ሰዎች ወደዛ attack እንደሚያደርጉት አይነት ነገር react እያደረክ ያለው ሳይ እንደዛ ነው። ማለት like እስልምናን ከተቀበልክ 2 ወር ወይም 3 ወርም የእረፍት ጊዜ እንኳን ሲኖር አላየሁም። እኔ immediately ነው ክርስትና ላይ የተገለበጥከው and ማውራት የጀመርከው፣ ሌሎች ቤት ገብተህ ስጠይቅ የነበረውን አይነት ነገር መጠየቅ የጀመርከው and መጠየቅ ብቻ ሳይሆን ደግሞ ያንን የምጠይቀውን ነገር attack ወደ ማድረግ አይነት ነገር የገባው። እኔ ሙስሊም ብሆን አሁን እግዚአብሔር አያደርገውም እንጂ በማውቀው ልክ ሰማይ ምድር ቢገለበጥ አይሆንም እንጂ ሙስሊም ብሆን በማውቀው ልክ appetite ኤ ዝግ ነው ለእስልምና፣ theologically ም historically ማለት ነው ዝግ ነው። Atheist ብሆን ነው የሚቀለኝ ሙስሊም ከመሆን ማለት ነው። ብሆን optional የሆኑ ነገሮችን ላውራ ብሆን guess what፣ ሺያው ስላለ፣ ሰለፊው ስላለ፣ ወሃቢው ስላለ፣ traditionalist ኡም ስላለ፣ ኢስላም አንድ ወጥ ስላልሆነ፣ ቅድም ርዕስ ስጠኝ ብለህ ነበረ። ምናልባት ይህን ርዕስ የምትፈልገው ከሆነ ኢስላም አንድ ወጥ ነው ብለህ ታምናለህ ወይ? ተዘጋጅተናል። ወጥ አይደለም እስልምና፣ አንድ አይደለም። በዚህኛው challenge እንደራረግ ቀጣይ ላይ አንተ ያቆምንበት ላይ ትቀጥላለህ፣ እኔ ደግሞ back እንትን ሳረግ በዚህኛው እናወራለን ማለት ነው። ወጥ እስልምና የለም። So ሱፊ ነው ወይ፣ ሰለፊ ነው ወይ፣ ሺያ ነው ወይ፣ ወሃቢ ነው ወይ ነው traditionalist ኡን እሱን ነው ወይም you had no time፣ ልትመለስ የፈጠንክበት ጊዜ በጣም ጠባብ ነው ባጭሩ። ችግር የለውም አንድም ይሁን ግን
ልመልስልህ አማንዬ፣ ልመልስልህ፣ እኔ በጣም reason ስላለኝ ነው ልመልስልህ። እኔ ማለት ነው መጀመሪያ ወደ ቲክቶክ መንደር ስመጣ ረጅም ጊዜ ወደ 7 ዓመት ምናምን ነገር ከክርስትና ወጥቼ በቃ በፈጣሪ እያመንኩ ነበር የምኖረው። በቃ ይሄ ነው የኔ የነበረው ነገር ማለት ነው።
በየትኛው ፈጣሪ?
እና በቃ በአንድ ፈጣሪ በቃ እኔ ከክርስቲያን base ነበርኩ። መጀመሪያ ኦርቶዶክስ ነበር።
Subject ኡ ማን ነው?
ከኦርቶዶክስ እ
Subjectively ማን ነው የአንዱ ፈጣሪ?
በቃ መለኮት የሆነ አንድ አምላክ አለ። አንድ አምላክ የምታመልኩ ክርስቲያኖችም ይሁን ሙስሊሞችም ይሁን ማንም የሚያመልከው ወይ ሰማይን ምድርን የፈጠረ አንድ አምላክ አለ። ያንን ነበረ ማምነው። ከዛ በኋላ ክርስትና ላይ ጥያቄ አለኝ። ጥያቄዎች ከተመለሱልኝ ወደ ክርስትና ልመለስ ብዬ ጥያቄ መጠየቅ ጀመርኩ። የምጠይቃቸው ጠቅላላ ጥያቄዎች አንተ ሙስሊም ነህ አጭበርባሪ እየተባልኩ እየተሰደብኩ እየተቦሎኩ ብዙ ነገር ሲደርስብኝ ነበር። አንተም ታውቃለህ። ከዛ በኋላ በቃ መጨረሻ ላይ ስላመንኩኝ ነው፣ ከልቤ ስላመንኩኝ የተሻለ ስለሆነ አይደለም ስላመንኩኝ
በግሌ by the way እኔን ከጠየቀኝ፣ I know interrupt እያደረኩ ነው፣ ግን በግሌ እኔን ከጠየቀኝ ገብተህ ጥያቄ No, በግሌ እኔን ከጠየቀኝ ገብተህ ጥያቄ እሺ ብዬ ነበር።
ብለኸኝ ነበረ ሁላ ብለኸኝ ነበረ። አንተ ብለኸኝ ነበረ። አንተ ብለኸኝ ነበረ አማኑ።
አሁን ጥያቄዎችን ምጠይቅ
ከዛ follow back አልመለስክልኝም። Text ጽፌልህ አልመለስክልኝም። አንተ በስነ ስርዓት በ personally ላውራክ በቴሌግራም ብዬክ ከዛ follow back መልስልኝ ብዬክ ቆይ መልስልሃለሁ ብዬ እኔ አልረሳም።
አዎ።
ከዛ አልመለስክልኝም። Text ም ላኩልክ አልመለስክልኝም። እና እንደዚህ አይነት ነገር አለ እና ይሄ ነበር የሆነው። ግን ምን እንደሆነ ልንገርህ። እኔ እስልምናን ከተቀበልኩ በኋላ ከቲክቶክ መንደር ልጠፋ ነበረ። ግን እስልምናን የተቀበልኩ ለታ live ከፍቼ እየተናገርኩ ብዙ እምነት የሌላቸው atheist ኦች ምናምን ነገር እንዴት እስልምናን ልትቀበል ቻልክ ምናምን ብለው ብዙ ጥያቄ ጠየኩኝ፣ መለስኩላቸው። አልሐምዱሊላህ በእኔ የተነሳ ራሱ አንድ አምስት ልጆች ምናምን እስልምናን ተቀብለዋል። ሳክስ አይደለም እና ለእነሱ
እንጥራለን እንጂ ያ የከበደንን ነገር ላለማወቅ በእኛ አእምሮ ልክ ብቻ ድምዳሜ ላይ ደርሰን የምንፈጥረው ከሆነ atheist ነት ነው by the way። ስለዛ እስልምና ውስጥ ያለው ነገር አንድ አምላክ አለ። የአንዱ አምላክ ግን ምንድን ነው ነው? አንድ ምንድን ነው? ያ ነገር በአእምሮ ልክ የምፈጥረው ከሆነ አምላክ መገለጡን ሳይሆን ያንን ነገር ያዝኩት በአእምሮ ልክ የፈጠርኩትን ነው ነው። አምላክ በአእምሮ ልክ መፍጠር ነው። So ክርስትና ውስጥ እግዚአብሔር አምላክ አንዱ ያህዌ ራሱን የገለጠበት መንገድ ነው እንጂ የምንቀበለው በአእምሯችን ልክ የተቀመጠውን አይደለም። ስለዛ የሰለማችሁ ሰዎች ሰለምቴዎች በአጠቃላይ Trinity እናንተ አልገባችሁም ማለት በቃ መነጽራችሁን መቀየር ነው። እያደጋችሁ እያደጋችሁ ስትመጡ ያንን ነገር እያወቃችሁ ስትመጡ ትረዱታላችሁ እንጂ በቃ ለእኔ ስላልገባኝ ያ ነገር ስህተት ነው የሚል ድምዳሜ false analogy፣ በቃ ስህተት ነው፣ atheist ነት ነው። So በአጭሩ ጃቢር ብዙ ጊዜ ሲናገር ቤቱን ገብቼ ሳየው Trinity አይገባኝም፣ ሙስሊሞችን በአጠቃላይ የሚገባ ትምህርት አይደለም ይላሉ። የሚገባ ካልሆነ ያ ነገር ለማወቅ ትጥራለህ እንጂ ስህተት ነው ብለህ ድምዳሜ ላይ ከደረስክ አምላክን በራሱ አእምሮ ፈጥረህ እያመለከው ነው ያለው። እስልምና ይህንን ነገር ነው by the way የሚከተለው፣ አልተረዱትም እንጂ በራሳቸው አእምሮ ልክ የተቀመጠውን የተጻፈውን ነገር እንደ መገለጥ አድርገው ያስተምራሉ። So ክርስትና ደግሞ የተገለጠውን እውነት ይቀበላል እንጂ የምን ክብደት ውስጥ ቢገባ ቢከብደውም ያ ነገር ስህተት ነው የሚል ድምዳሜ ላይ አይደርስ። So የተገለጠውን ነገር ወደ ማወቅ እንሄዳለን እንጂ ያ ነገር ስህተት ነው ብለን አንደመድምም ነው።
አሁን ያዝለኝ ተመሳሳይ just 30 ሰከንድ ነው reflect ማድረገው፣ ሌሎቻችሁ ታወራላችሁ።
እና
አላህ ባት አለው አይደል? አላህ መልክ አለው። Literal ነው ብሎ ነው የሚያምኑት። I think ሺያ ሙስሊሞች ካልተሳሳትኩ ሺያ ሙስሊሞች። እና መልክ አለው፣ ባት አለው፣ እጅ አለው። እጁ ሁለት ነው፣ በቀኝ በኩል ሁለት ነው። Okay, then ሁለቱም ቀኝ የሆነ ነው። ወገብ አለው፣ እግር አለው። ሁለቱም ውሃቢዎቹ ናቸው። እሺ ውሃቢዎቹ እንደዚህ ያምናሉ። እግር አለው፣ በሁለቱም በቀኝ በኩል ይሆናል። Literal ነው ወይስ አይደለም ሲባል literal ነው ብሎ ነው የሚፈቱት። በተለይ ዋሃቢያዎቹ literal ነው፣ አካል አለው ይሉና ግን እንደኛ አይደለም ይላል። ጥያቄው እንደኛ አይደለም ስትል ምን ማለት ነው? እንደኛ ያልሆነ ነገር እንዴት ይፈታል? ንገረን። መቼም ነው የማታስረዳው by the way። ምክንያቱም አንደኛ በ logic ደረጃ እንደኔ አይደለም የተባለን ነገር ለማስረዳት ከተነሳ ጭንቅላት ለቋል ማለት ነው። Already ማታውቀውን ነገር ለማስረዳት እየሄድክ ነው ያለው። እንደኔ ከሆነ ነው እጅ አሁን ለምሳሌ ጥቁር እጅ ነው ያለኝ፣ ጥቁር ፀጉር ነው ያለኝ፣ ጥቁር ቆዳ ነው ያለኝ። ስለዚህ ጥቁር ማለት ይሄ እያልኩ ላወራ እችላለሁ። አላህ እጅ አለው ቀኝ በሁለት በኩል፣ ሁለቱም ቀኝ እጅ በቀኝ በኩል ነው ያለው። እግር አለው በቀኝ በኩል ነው ሁለቱም ተባለ። ወገብ አለው ምናምን literal ነው ብሎ ነው የሚያምኑት። Literal ነው። Okay, literal ከሆነ የኔ አይነት እጅ ነው። አይ እኛ አይነት አይደለም። የኛ አይነት አይደለምን አብራራው እስኪ። መቼም አታብራራውም። ምክንያቱም የአንተ አይነት ካልሆነ ልታብራራ ከተነሳ እየቀጠፍክ ነው ያለው። ምክንያቱም የአንተ አይነት ያልሆነን እንዴት ነው ልታብራራ የምትነሳው? ከጅምሩ ሊገባኝ አልቻለም። እሺ ይሄ ነገር ስለዚህ ፍቅር ሲዝም ገባው ዛሬ በፍቅር ሰላምና መገለጥ በዚህ ብዬ ዛሬ join አደረኩ። ለምን ወገብ ምን ማለት እንደሆነ ሊገባኝ ስላልቻለ፣ ሁለት ቀኝ እግር ምን ማለት እንደሆነ ሊገባኝ ስላልቻለ፣ ሁለት ቀኝ እጅ ማለት ምን ማለት እንደሆነ ሊገባኝ ስላልቻለ እና ባት ምን ማለት እንደሆነ ሊገባኝ ስላልቻለ፣ የእኛ አይነት ማለት ምን ማለት እንደሆነ ደግሞ ካልገባኝ ልረዳው ስለማልችል፣ ስለዚህ በምታውቁት ልክ define የምታደርጉትን አምላክ ልትከተሉ የምትሄዱ ከሆነ transcendent አይደለም ማለት ነው። ልዕለ ተፈጥሮ አይደለም፣ ከአእምሮ በላይ ያልሆነ አምላክ ነው ማለት ነው። ስለዚህ በአንተ ልክ የተሰፋ አምላክ ከሆነ ይሄ ጣዖት ነው እንጂ አምላክ አይደለም። አለቀ። Okay፣ በአንተ ልክ የተሰፋ ባወራኸው ቁጥር የምታውቀው ከሆነ ባልና ሚስት እንኳን 50 ዓመት ኖሮ አንዱ አንዱን አያውቅም። አይደለም አምላክህን totally ልትረዳው እኔ እንደዚህ አይቼው አላውቅም ይባባላሉ። የአንተ አምላክስ እስልምና ውስጥ በቃ ታውቀዋለህ፣ ውጠ አብላልተህ ጨርሰዋል። This is not God to begin with ማለት ሊሆን አይችልም። ለዛ ነው አንደኛው reason የሰፈር ጓደኛዬ አምላክ የሰፈር ጓደኛዬ እንዳልሆነ prove ያደርግልኛል። እግዚአብሔር በእኔ ልክ የተሰፋ እንዳልሆነ prove ስለሚያደርግልኝ ማለት ነው። ይገባኛል፣ ደግሞም አይገባኝም። እረዳዋለሁ፣ ደግሞም አልረዳውም። Okay፣ በየቀኑ አዲስ መልኩ ነው ያለው፣ ግን essence ኡን የማይቀይር። Okay፣ እዛ ጋር ሲመጣ በመሐመድ ልክ ነው ያለው፣ በሙስሊሞች ልክ ነው ያለው፣ እንረዳዋለን። በቃ አንድ ብቻ እያለ ነው ያለው። That's amazing። እሺ ቀጥሉ፣ ሌሎቻችሁ ብዙ አወራሁ።
አማኒ አንድ ሰከንድ ብቻ ላውራና ልውረድ እኔ።
እሺ።
ጸጋና ሰላም ይብዛላችሁ። ከረዥም ጊዜ በኋላ እንግዲህ guest ላይ በመምጣቴ እግዚአብሔርን አመሰግናለሁ።
የተሰማሽን
እኔ የግድ መናገር አለብኝ ብዬ ያስገባኝ ልጁ የተናገረ ነው እጃ ያላችሁት ማለት ነውና መርዝ የሆነ ነገር ተናግሮ ነው የወረደ። ሰምተው ከሆነ እኔ Trinity ስለማይገባኝ ሙስሊም ሆኛለሁ ነው ያለ። ከኔ ተከትሎ አራት አምስት ሰዎችም እስልምናን ተቀብሏል ብሎ ነው ያለ እና which is በጣም ከባድ word ነው የተናገረ። Trinity ሊገባን እንዳልተጻፈልን እናንተም ተናግራችሁታል። ቅድም ወንድሜም ሲናገር ነበር እና አንተ ደግሞ ስትናገር ነበረ መጽሐፍ እንደጻፈ ጥሩ እውቀት እንዳለው በስላሴ ዙሪያ ስትናገር ነበር እና
እሱ ሳይሆን ሌላ ሰው ነው የተናገርኩት። ወሂድ የሚባል ልጅ አለ። እሱ ነው እያወራ የነበረው።
Okay፣ ኧረ እኔ አላልኩም እያለ ነው ብለሃል። ጃ ሰምቼክ ነው የመጣሁት እና እዚህ ጋር አለክ። አሁንም comment ላይ አለ። ቅድምም ረዥም ስትናገር ነበረ። ቅድም የጀመራችሁትን ስለ ስላሴ ግን ለመናገር ፈቃደኛ አይደለህም። ቀን ሳለ ብታወራ፣ ቀን ሳለ ብታመልጥ ልል እወዳለሁ። ሰው እንዴት እስልምና መርጦ እስልምና እንደሚሄድ ራሱ እኛ አይገባንም፣ ለዘላለምም አይገባንም። ለራስ ተላልፈ ስለተሰጠክ ይመስለኛል ወንድሜ። እኔ እንደ ሰው አከብርሃለሁ፣ እወድሃለሁ። ግን ጨለማ ውስጥ ነው ያለ። ቀን ሳለ ንቃ ልል እወዳለሁ። አንተም አማንም ሆንክ ልደትም ሌሎች እዚህ ጋር ያላችሁት እሱ በተናገረ ቃል ላይ ግን ለ600 ሰው ትምህርት መስጠት እንዳለባችሁ ውስጤ ስለከበደኝ ነው የገባሁት። በጣም ትልቅ ትምህርት ሊገባን አልተጻፈልንም። ሳይገባን እየወደድነው ነው የምንኖረው። በእኛ አእምሮ አይደለም የተጻፈ። አምላክነቱ ጥግም በዚህ ነው የሚታየው እና ያንን ነገር ሊያፈርስ የሚችለውን ነገር more ጊዜ ወስዳችሁ ብትናገሩ ለማለት ነው የገባሁት። ተባረኩ። ጊዜ ካለውም ቢገባ አለ comment ላይ። ቅድምም ኔትወርኩ ቆንጆ ሆኖ እያወራ ሳለ ግን እሱ ሌላ ነገር ነው የሚያወራ። ጊዜ የፈጃችሁት ሌላ ነገር በማውራት ላይ ነው። ወንድሜ ግባ፣ ቀን ሳለ አምልጥ። ነገ ምን እንደሚሆን አታውቅም። ይሄው እያየን ነው። መሬትም እምቢ ብላለች።
Yeah.
አትቃጠል።
Thank you። ስላልገባኝ ነው የወጣሁት የሚለው በጣም አደገኛ የሆነ claim ነው። ሌሎቹ ያወሩ፣ ከእኔም የተሻሉ ልጆች፣ ጥሩ ጥሩ ልጆች ስላሉ እዚህ መካከል የገባ ቀን ምን ልትሆን ነው? እስልምና እሺ፣ ትንሿ ቀጥይ፣ ከዛ ልደት ቃል አለ፣ ከዛ ቃሌ እያልን እንቀጥላለን።
አማኑ።
እሺ።
አሁን ስለ እስልምና አስገብተህ ብትጠይቀው እመቤቴን አይመልስም። ምንም ነገር አያውቅም። አንድ ነገር ልናገር ነበር ቅድም። እሱ የሚያውቀው አላህ በቃ አንድ ነው፣ አይወልድም አይወለድም፣ ሁሉ ልክ ማንኛውም ሰው እንደሚያውቀው በቃ እሱ ለአእምሮ የቀለለው አላህ አንድ ነው የሚለው ነገር በጣም ቀሎታል። ለዛ ነው ያሳመነው። ግን እኔ አንድ ነገር ልናገር። ባለፈው ማለት ነው እመቤቴ ታስታውሱ ከሆነ ኤፍሬም ባለጊዜው ጋር ገብቶ ሳለ የስላሴን ትምህርት ሲያስረዳው ታስታውሳላችኋ? የሆነ ምስል ነገር አውጥቶ no ይሄን ምስል እንደገና ሳለው ብሎ አሳለው። ከዛ record ለሚያደርጉ ልጆች share አደረገና record አደረገ። እየቀለደበት ነው የነበረው። ባለፈው ልደት አልተመቸውም ነበር። ልደትን ልክ እንደዛ ልክ ኤፊን እንዳደረገው ሊያደርግ ነበር ገብቶ። ምንድነው የሚያደርገው? ይመጣና ማለት ነው። ምንድነው አማን አፈጠጥክ?
አይ እንትን ነው guest ኦችን እያየሁ ነው። እሺ ቀጥይ ቀጥይ።
አፈጠጥክብኝ። እሺ ይመጣና ጥያቄው የሚጠይቀውን ጥያቄ ለራሱ እኮ አያውቀውም። ይመጣና ልክ እዚህ ላሉ ሰዎች ጥያቄ የፈጠረ መስሎት ነው እሱ። ከዛ ይመጣና ምን ያደርጋል? ኤፍሬም ባለጊዜውን ስለ ስላሴ ትምህርት ይጠይቀዋል። ኤፍሬም ደግሞ የሚያምነውን ነገር ያስረዳዋል። ከዛ እሱ record ያስደርግና እኔ አየሁትኝ post ያደረጉ comment ላይ ምን ሲል ነበር መሰለ? ራሱ ነው እኮ በዚህ ስልህ አስረዳኝ፣ እንደገና ስዕሉን እንደገና ስልህ አስረዳኝ ያለው እሱ ነው። ስላሴን እንደዚህ አስረዱኝ ምናምን እያለ እየቀለደ comment ላይ ሲጽፍ ነበር። ለመማር አይደለም የሚገባው እሱ አስረዳኝ ልማር ብሎ ኤፍሬም ያስረዳውን ነገር ግን እሱ የእሱ እህትና ወንድሞች የፖሰቱት comment ላይ ሄዶ ሲቀልድ ነበር። ገባህ አይደለ? ስለዚህ እንደዚህ ምንም ለማያውቁ ሰዎች እኔ አሁን በአንተ ተናድጃለሁ። ለምን ጊዜ ሰጥተህ እንደዛ እንዳወራኸው አላውቅም። ውይይቱ የሚወያይ ከሆነ መወያየት ነው፣ ካልሆነ ምንም ነገር ጊዜ ሰጥታችሁ ባታወሩት መልካም ነው። ምክንያቱም እንዳልኩትኝ ስለ እስልምና አስገብተህ አሁን ብትጠይቀው አንዲት ነገር አያውቅም። አንዲት ነገር በዚህ እርግጠ ግን እሱ የሚያውቀው ምንድነው? ልክ ሙስሊሞች አሁን አላህ አንድ ነው፣ አይወልድም አይወለድም፣ አላህ ከአርሽ በላይ ነው። ይሄ የእስልምና መሰረታዊ ትምህርት ነው አይደል? ስለ አምላክ ብትጠይቃቸው ምንም ነገር እነሱ ራሱ አያስረዱም። ግን አላህ አንድ ነው፣ አይወልድም አይወለድም ምናምን የሚለውን ነገር በቃሉ ይሄን ያውቃል እንጂ የሆነ ጥቅስ አንስተህ ወይ ሀዲስ አንስተህ ብትጠይቀው አያውቅም። ስለዚህ መጥቶ ጥያቄ ሲጠይቃችሁ አንዴ ታስረዱታላችሁ። ደጋግሞ የሚያወራ ከሆነ በቃ ይበቃል። ለምን እሱ እየቀለደ ስለሆነ። ልደትን በቀደም ካስረዳው በኋላ ስለ ክርስቶስ ሞት ልደት ካስረዳው በኋላ ቤቱን ከፍቶ ምን ሲል ነበረ? አይሞትም አለኝ እኮ ስለ ክርስቶስ ኢየሱስ ሞትና ትንሣኤ እያስረዳው ነበር ልደት። ከዛ ቤቱን ከፍቶ ልደት ያላለውን እንደዚህ አለኝ እኮ እያለ ሲያወራ ነበር። ስለዚህ ምንም ቦታ ባትሰጡት ደስ ይለኛል። እኔ ከመጀመሪያው ጀምሮ እኮ ክርስትና ነው attack ሲያደርግ የነበረው፣ ሲሳደብ የነበረው፣ ሲጠይቅ የነበረው ስለ እስልምና ምንም ነገር አውርቶ ማያቅ ጠይቆ ማያቅ። ስለዚህ ለእንደዚህ አይነት ሰዎች ቦታ አትስጡ።
እዚህ ላይ ከአንቺ ጋር ተስማምቼ የማልፈው ነገር ቅድም ጀምሬ የነበረው ቲክቶክ ላይ እኔ እሱን ማየት ከጀመርኩበት ጊዜ አንስቶ ውሎ አዳሩ ሙስሊሞች ቤት ነው። አንተ መጥተህ እኔን አውርተህ እኔ reject ስላደረኩ አይደለም ሙስሊሞች ጋር አብረህ ስትሆን የነበረው። Then whenever እነሱን attack የሚያደርግ፣ not attack ሽቶ challenge የሚያደርግ ጥያቄ እንኳን ጠይቃቸው አታውቅም። That means already ተስማምተህ ከእነሱ ጋር ነው ያለኸው። You are acting like that ሰለምቴ or something። እኔ አንድም ቀን መተኛን እሺ essence ማለት ራሱን ነጥሎ ወልድ አሁን ራሱን ነጥሎ አምላክ ነኝ ብሎ ይላል ወይ አይነት ነገር እኛን ስጠይቅ እንደምናየው የአላህን ባት አትጠይቅም። ሁለት ቀኝ እጆችን ጠይቃ አታውቅም። በነቢያት ውስጥ ያየን በነቢያቱ የተናገሩት የእስራኤል ነቢያት የተናገሩት አምላክና በኢስላም ውስጥ የተገለጠው አምላክ አንድ ነው ወይ የሚለውን አይነት ነገር ስትጠይቅም አይተን አናውቅም። ልጅነት የሚባለው ነገር እኮ ክርስቲያኖች የሚሉት ከ essence wise ነው የሚያወሩት። Generation ሲሉ እንደዚህ እያሉ ነው ያሉት። ስለዚህ ኢስላም ለዚህ ምን አይነት መልስ አለው? አንድም ቀን ጠይቃ አታውቅም። So already incline አድርገህ ነበረ፣ ስትገፈተር እዛ ወደክ ነው፣ አለቀ። Reason ግን በጣም አደገኛ reason ነው። ስላልገባኝ ነው ያልከው። I'm sorry, I respect you። በጣም በጥሩ መልክ ነው ያወራነው። ግን ቢኮዝ አም ሌም ኤንድ አንኤብል ቱ አንደርስታንድ ሳምቲንግ ወደሚቀለኝ ሄጃለሁ ማለት I think mental status ንም at same time የሚያሳይ ነው። ከዚህ በላይ ምንም ልል አልችልም። እኔ Pythagoras theorem ን ወደዛ አድርጉልኝ፣ በካልኩሌተር ላይ የማያትን አንድ 20 ሲባዛ በአምስትን እሷን አይነት አካሄድ ብቻ ነው መሄድ የምፈልገው ማለት at same time mental status ኣችን ምን ላይ እንደሆነም ጭምር የሚያሳይ ስለሆነ also ስድብ ጭምር ይመስለኛል። እኔ በግሌ ክርስትና ውስጥ complicated የሆነ doctrine አለ። እስልምና ውስጥ ምንም complication የለም። So አንድ ነገር complicated ነው ማለት ደግሞ ውሸት ነው ማለት አይደለም። ስለዚህ at same time ለእስልምና ስድብ ነው ያንተ reason። Can you imagine that? ለእስልምና ስድብ ነው። ጃ ጨርሰናል። አይዞህ ወይ የሆነ live ን quit አድርገህ ውጣና እንትን በል ሌላ ቀን ነው። ምክንያቱም በአንድ ሰው personal እንትን ውስጥ የሚሽከረከር አይነት idea እንዳይሆን already ጭሬ የወጣው ነገር ስላለ እሱ ነው እያወራን ያለ ነው። ስለዚህ ስድብም ጭምር ነው ይሄኛው።
No፣ አሁን ራሱ ስለሱ መወራት የለበትም። አማኑ አሁን ራሱ ስለሱ መወራት የለበትም። በቃ።
እሺ ሌሎች ይቀጥሉ። ትንሿ ልደት።
አማኒሻ ሰላም ብያለው። ደህና ነው።
ጸጋና ሰላም ይብዛል።
ከዛ ቤት በመውጣት ደስ ብሎኛል። ለአንድ ቀን ቆይታ ብታደርግም ከእስር ቤቱ እንኳን ደስ አለህ በድጋሚ። Welcome back brother።
Thank you, thank you.
ቲጂ በጣም የምወዳት እህቴ ናት። እውነቱን ለመናገር አንድነት ለመፍጠር ብዙ ጊዜ ትሞክራለች። ቃሌ ተወያይተናል። በጣም ደስ የሚል ውይይት። መስከረም፣ ማማዬ፣ ትንሿ፣ ሁላችሁንም እዚህ ውስጥ ያላችሁን ወንድሞቼን፣ ኤንአርኬ አንተንም ሰላም ብያለሁ። ትንሽ ነገር ብቻ ነው መናገር የምፈልገው። እውነቱን ለመናገር በተደጋጋሚ እስልምና ላይ ጥያቄ፣ ክርስትና ላይ ጥያቄ ያላቸውን ሰዎች basically ስላሴ ላይ በሬን ከፍቼ እየተወያዩ ነበር። Especially ከስላሴ ላይ እውነቱን ለመናገር እንደምታውቀው አማንሻ አብዛኛው ጊዜ ስላሴን የፈጠራ ትምህርት ከኒቅያ ጉባኤ በኋላ የተመሰረተ ትምህርት አድርገው የሚያነሱ በርካታ ሙስሊሞች በእጅ ብልጫ የተመሰረተ ትምህርት ነው የሚሉ እና እውን እንደዛ ነው ወይ የምትሉት? ከዛ በፊት especially ለሐዋርያት የቀረቡ አባቶች ስላሴን አላስተማሩትም ከሚሉት ነገሮች አንጻር basically የአግናጢዮስ እና ሌሎችንም የነ ኢራኔስን ትምህርት ከፍቼ አዎ እና በስፋት ለማሳየት ሞክሬ ነበረ።
ኢራኔስ።
Especially አግናጢዮስ በጣም ሰፊ ትምህርት አለው እና ያንን እያሳየን ይሄ ከጥንትም ጀምሮ የነበረ ትምህርት እንደሆነ clearly ለማሳየት እየሞከርኩኝ ነበረ እና በዛ መሀል ላይ የአብዛኛው ሰው ጥያቄ የሚመጣው ከእስልምና ወንድሞቼ እህቶቼ የምጠይቀው ጥያቄ ሲመጡ በራሱ ምን ብለው የሚመጡ እኔ ሶስት እንዴት አንድ ይሆናል የሚለው ነገር አይገባኝም በሚል ነው። በነገራችን ላይ አምላክ በአካል አንድ ነው ቢል ስለ አምላክ ከሆነ የምታወራው በአንድ ይገባኛል ብለህ አታስብ። Point ኡ ሶስት ስለሆነና አንድ ስለሆነ አይደለም። ይሄ አምላክ ስለሆነ ብቻ እጅግ ከአእምሮ በላይ ሊሆን ይገባል። በአካል አንድ ስላደረግከው ብቻ አምላክን እረዳዋለሁ ብለህ የምታስብ ከሆነ ይህ foolishness ነው። እሱ አይደለም point ኡ። በአካል ሶስት ስለሆነ ይከብድብኛል አይደለም። Point ኡ አምላክ ባህሪው ነው የሚረቀው። ገብቷል። ልክ ቅዱስ ዮሐንስ አፈወርቅ እንዳለ ስለ አምላክ አውቃለሁ ግን አላውቅም፣ ስለ እግዚአብሔር ባወቅኩኝ ልክ አላውቅም ይላል። ባወቅኩኝ ልክ አላውቅም ይላል። እየረቀቀብህ ነው የሚሄደው። በተጠጋው ልክ ፍቅሩ እየበዛ ይሄዳል፣ ግን ደግሞ በጣም እየራቀብህ ነው የሚሄደው እና አምላክ እንደዚህ ሲሆን ነው ሲጀመር እምነትም የሚባለው።
እምነት ብለህ faith የምትለው ነገርም እኮ ከህሊና በላይ የሆነውን ነገር በእምነት መነጽር አምኖ መቀበል ነው። እንዲህ ነው። በነገራችን ላይ ክርስትና ጣዕሙ ይሄ ነው። እንደምታውቀው cataphatic እና apophatic የሚባሉ ሁለት ሰፊ branch theology ዎች አሉ እና more እኔ ወደ apophatic theology አደላለሁ። Especially ከሙሴ መገለጥ ጋር እንደምታየው ሙሴ የሚያየውና የሚሰማው ነገር አለ፣ ግን በዛው ልክ እየረቀቀበት ደግሞ ይመጣል፣ እየረቀቀበት ይመጣል፣ እየረቀቀበት ይመጣል እና እንደዚህ ነው አምላክ ጣዕሙን የምታውቀው። ትልቁ ነገር ልቦና አለህ ወይ? ከፈት ያለ ልቦና በድምር ለማወቅ ከመጣ መቼም አይገባም። እግዚአብሔር አይደለም እግዚአብሔር አላህም አይገባም። በድምር ከመጣ እንደዛ አይደለም የምትመጣው። እግዚአብሔር ከአንተ በላይ እንደሆነ፣ አንተን በጣም ኢምንት የምታህለውን ሰውዬ በሰከንድ ሊያጠፋም ሊያኖርህም የሚችል አምላክ እንደሆነ ካወቅከው፣ እሱ ከዘላለሙ የነበረ መሆኑን ከተረዳኸው በጥቂቱ ለማወቅ ነው የምትሞክረው። እኔ ደስ ከሚሉኝ አባቶቻችን ትምህርት በእግዚአብሔር ባህሪ ዙሪያ ላይ የሚናገሩት ነገር common ነው። እጅግ በቀረብኩት ቁጥር ይርቀኛል ይላል። እጅግ በቀረብኩት ቁጥር ማለት ነው። እጅግ በጣም በቀረብኩት እንግዲህ አስባቸው እነ አትናቴዎስን በዛን ሰዓት የሚያደርጉት ተጋድሎ፣ እነ ኢራኒየስን አስበው ምን አይነት ውጥንቅጥ የሆነበት። አሁን ላይ ይነሳል እንዴ ክደት እኮ? አሁን እኮ አይነሳም እኮ ያኔ እንደሚነሳው አይነት ክደት። ያንን ነገር እንኳን ጥግ ድረስ መልስ እየሰጡ ስለ እግዚአብሔር ባህሪ ሲጠየቁ በጣም በጥንቃቄ ነው የሚመልሱት፣ በጣም በሚያስገርም ሁኔታ። በዛው ልክ ግን ቴዎሎጂንም ደግሞ አብራርቶ ይነግሩሃል። እኔ እንዴት ነው እስኪ ከ700 ዓመት በኋላ አንድ ነቢይ መጥቶ ከዛሬ ከ700 ዓመት በፊት ዮሐንስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ያለኝን ነገር ሊያስክደኝ የሚችለው? How? ክርስትና እኮ የታሪክ ሃይማኖት እኮ ነው። በታሪክ ውስጥ እኮ የመጣ መንገድ ድንገት መጥተህ እንዴት ነው እግዚአብሔር በአካል ሶስት በመለኮት አንድ አይደለም ልትለኝ የምትችል? እንዴት ደግሞ አይሁዳውያን አንድ አምላክ ነው የሚያመልኩት እና ክርስቲያኖች እኮ አንድ አምላክ ነው የሚያመልኩት። ክርስቲያኖች እኮ አንድ አምላክ ነው አምልኮታችን። እንዴ በብሉይ ኪዳን እኮ እንሂድ ካልንና እንመርምረው እኮ ካልን guys, there is the second person of Yahweh, which is called Lord of Angels አለ እኮ። የእግዚአብሔር መገለጥ እኮ ያህዌ እኮ በአንድ አካል ብቻ ሆኖ አይደለም ሲገለጥ የነበረው በብሉይ ኪዳን የእግዚአብሔር መልአክ እየተባለ።